አሁን ይህ አይደለ ያለው? ጫት ቃሚ እኮ ነው ያለው። ሲጃራ ጫሽ እኮ ነው ያለው። ሽሻና አሺሽ ሲቅም የሚውል፣ ፍራሽ አንጥፎ ቤት ውስጥ ጫት ሲቅም የሚውል ነው ያለው። እስቲ ተመልከቱ፣ ከእግዚአብሔር ጋር ተጣልቷል። ትጃራውን ሲመገምግ ይውላል። ምን ማለት ነው? የድንግል ማርያም ልጆች ይህን ያደርጋሉ። ክር አስሮ ነጠላ ለብሶ ክርስትና ስም ያለው እንዴት ጫት ቤት ይገባል? እንዴት ሴተኛ አዳሪ ቤት ይገባል? እንዴት ግብረ ሰዶማዊ ይሆናል? ወንድ ለወንድ እየተጋባ፣ ሴት ለሴት እየተጋባ የመጨረሻው ዘመን ወገኔ። አሁን ኢየሱስ ኢየሱስ ስላልን እንድን ይመስላችኋል? ተጽፏል እኮ። ያልገባን ምስጢር ይሄ ነው። ድንግል ማርያም አታስፈልገንም፣ እኛ ኢየሱስን ተቀብለናል፣ እኛ የኢየሱስ ነን የሚሉ የሉም አሉ? ንገሩኝ። ይሄ ሁላችሁ እንደማይድኑ ተጽፏል። ሙስሊሙም ቢሆን መሪማ ይላታል። አዎ፣ ገብርኤልን ጅብሪል ይለዋል፣ ማርያምን መሪማ ይላታል። ሙስሊሙም ይሄ ፕሮቴስታንቱም የኢየሱስ እናት ይላታል። ከዚህ የወጣ ትውልድ አይሁድም ሳይቀሩ ድንግል ማርያምን ያውቋታል። ሁላችሁም መስቀለኛ ስሩ እጃችሁን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ድምፅ የለም። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች ምዕመናን እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ከረማችሁ? እንኳን አደረሳችሁ። እስቲ የደረሳችሁ ከፍ አድርጉና አመስግኑ። ማርያም ሆይ በማን ፊት? በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ። ይሄ ነው ርዕሳችን። አንድ 5 ደቂቃ ይሆናል። ሁልጊዜ ሰዎች አእምሯቸው ሲደክም፣ ልባቸው ሳይገረዝ ሲቀሩ በእግዚአብሔር ፊት ጸጋ አግኝተሻል የሚለውን ቃል ለውጠው ከእናታቸው ጋር የተጣሉ ብዙ ናቸው። ከድንግል ማርያም ጥል ያድነን በሉ እስቲ። እስቲ እጃችሁን ከፍ አድርጉላችሁ፣ ከፍ አድርጉት። ከድንግል ማርያም በሉ ጥል አድነን በሉ። ከእናትህ ጥል አድነን በሉ። ያድነን። እልል በሉና መስገን። ብዙዎች ተጣልተዋል፣ አልገባቸው። አያችሁ፣ መልአኩ ቅዱስ ገብርኤል ከሰማይ ወርዶ ወደ አንዲት ድንግል ገባ። የድንግሊቱም ስም ማርያም ነበረ።
እንዲህም አላት፣ እጅ እየነሳና ተንበርክኮ በፍቅርና በትሕትና፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ። ምልጃዋ ይሄ ነው። ደስ ይበላችሁ። ክብር ለመድኃኒዓለም። አማላጅነቷ ይሄ ነው። በእግዚአብሔር ፊት ጸጋ አግኝተሻል ነው። አንድ ባለስልጣን ፊት እንኳን ጸጋ ያገኘ ሰው ከሌ ባለስልጣን አለኝ፣ ዘመድ አለኝ፣ እንትን አለኝ ይላል አይደለም? አጎት አለኝ፣ አክስት አለኝ፣ ዘመድ አለኝ፣ እንትን አለኝ ይላል አይደለ? ወገኖች፣ እዚህ ምድር ላይ እንኳን ትንሽ ጸጋ ፊት ታገኛችሁ። ድንግል ማርያም ግን ጸጋ ያገኘችው በማን ፊት ነው? በማን ፊት ነው? ንገሩኝ። በፈጣሪያችን በመድኃኔ ዓለም ፊት ነው። ክብር ለመድኃኔ ዓለም ይሁን። ጸጋ አግኝተሻል። መርዕለ መንግሥተ ሰማያት፣ የመንግሥተ ሰማያት መሰላል ሆነሻል። ሰውና እግዚአብሔርን አስታራቂ ሆነሻል። ደስ ይበላችሁ። ክብር ለመድኃኔ ዓለም ይሁን። አዎ፣ ሰውና እግዚአብሔርን እንድታስታርቅ ጸጋ ተሰጣት። ኢየሱስ ክርስቶስ ልጇ ኢየሱስ ክርስቶስ ያስታረቀን ከራሱ ጋር ነው። በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20 ላይ ስትመለከቱ ጌታ ኢየሱስ ክርስቶስ በእግዚአብሔር ሆኖ በክርስቶስ ሆኖ ከራሱ ጋር አስታረቀን ይላል። ከማ ጋር? ከማ ጋር? ከራሱ ጋር አስታረቀን። ልጇ መድኃኔ ዓለም ከራሱ ጋር ነው ያስታረቀን። ድንግል ማርያም ግን ዓለሙን ከእግዚአብሔር ጋር አስታረቀች። ደስ ይበላችሁ። ዓለሙን ከእግዚአብሔር ጋር አስታረቀች። መሐር ወልድየ ተዘከር ኪዳንየ እያለች በሰጠኸኝ ቃል ኪዳን በማይሻረው በማይለወጠው በቃል ኪዳንህ ማርልኝ እያለች እኔንና እናንተ ከኃጢአት መንገድ ወደ ጽድቅ መንገድ ታድናለች፣ ታገናኛለች። ክብር ለመድኃኔዓለም ይሁን። እግዚአብሔር የተመሰገነ ይሁን። ስለዚህ ነው ቅዱስ ገብርኤል ሶስት አብይ ነገር ተናግሯል። ወደ ሌላው ዝርዝር አልገባም። ሶስት አብይ ነገር ተናግሯል። በደንብ እንዲገባችሁ መንገድ ላይ፣ አዎ መንገድ ላይ እንቅፋት እንዳይመታችሁ፣ እሾክ እንዳይወጋችሁ እግዚአብሔር ይጠብቃችሁ። ብዙ እሾክ ስላለ፣ አዎ አዳም የሚስትህን ነገር ሰምተህ ይህን ነገር ካደረግከው ምድር የተረገመች ይሁን፣ እሾክና አመኪላ ታብቅል ተባለች። አመኪላ የተባለው ይቺ ምድር ያበቀለችው ኃጢአት ነው። እሾክ የተባለው ይቺ ምድር ያበቀለችው አጋንንት ነው። እሾክ ታበቅል ተባለች። እሾክ አብቅላለች። አመኪላ አብቅላለች። ሁለት ነገር አብቅላለች። ከዚህ ማን ይጠብቀን? ማን ይጠብቀን? አዎ ማመን ብቻ ነው። እመኑ፣ ግድ የላችሁም። ከእሾኩ ትድናላችሁ፣ ከእንቅፋቱ ትድናላችሁ፣ ከዚህ ከመሰናክሉ ታልፋላችሁ። መንገድ ላይ የሚቀልቧችሁ የሚነጥቋችሁ ማንም አይኖርም። በፊታችሁ የሚኖር ማንም አይኖርም። አጋንንቱ በቀኝህ 10,000 በግራ ሺህ ሲወድቅ ታያለህ፣ በእግዚአብሔር ተማምኗልና አድነዋለሁ ይላል ልበ አምላክ ዳዊት። ክብር ለመድኃኔዓለም ይሁን። በፊት ይወድቃል፣ እሾኩ ይወገዳል፣ እንቅፋቱ ይወገዳል። ታዲያ ይህ መልአክ ቅዱስ ገብርኤል ሶስት አብይ ነገሮችን ተናገረ። አንደኛው የመጀመሪያው ስለ አማላጅነቷ ሲናገር አሁን የጠቀስኩላችሁ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ። ዓለሙን ከእግዚአብሔር ጋር ታስታርቂያለሽ፣ ሰውን ታማልጃለሽ። ምዕመናንን ሰአሊ ለነ ቅድስት እያሉ የሚጠሩሽን የከበቡሽን ልጆችሽን ባልንጀሮችሽን እነሆ በልጅሽ በንጉሱ እልፍኝ ታስገቢያቸዋለሽ አለ። ክብር ለመድኃኔዓለም ይሁን። አሁን እነዛን ምዕመናንን በትህትና፣ በእምነት፣ በፍቅር፣ በስነ ምግባር የታነጹትን እነዛ ልጆችሽን፣ ወገኖችሽን፣ ዘመዶችሽን፣ እነዛ ምዕመናንን ከእግዚአብሔር ጋር እያስታረቅሽ፣ ከመድኃኔዓለም እያስታረቅሽ ወደ መንግሥተ ሰማያት ወደ ንጉሡ እልፍኝ ታስገቢያቸዋለሽ አለ። ክብር ለመድኃኔዓለም ይሁን። ታስገባለሽ። አትፍሪ፣ ጸጋን አግኝተሻል። ይህ በእግዚአብሔር ፊት ያገኘችው ጸጋ ነው። አዎ፣ ማርልኝ ለማለት የተሰጣት ጸጋ ነው። አዎ፣ ይቅር በላቸው ለማለት የተሰጣት ጸጋ ነው። ሌላው ሁለተኛው አብይ ነገር ቅዱስ ገብርኤል የተናገረው ጸጋ የሞላብሽ በሉ እስቲ፣ ጸጋ የሞላብሽ ማርያም ሆይ ጌታ ካንቺ ጋር ነውና ደስ ይበልሽ አላት። ክብር ለመድኃኔዓለም። ጌታ ከማ ጋር ነው? ጌታ ማን ነው? እስቲ ስሙን ጥሩ። ጌታ ማን ነው? ጌታ ኢየሱስ ክርስቶስ በሉ ሁላችሁ፣ በሉ ሁላችሁ። ጌታ ማን ነው? ጌታ ኢየሱስ ክርስቶስ። አዎ፣ ጌታ ከማ ጋር ነው አላት ቅዱስ ገብርኤል። ከአንቺ ጋር ነው ወገኔ። አሁን ኢየሱስ ኢየሱስ ስላልን እንድን ይመስላችኋል? ተጽፏል እኮ። ያልገባን ምስጢር ይሄ ነው። ድንግል ማርያም አታስፈልገንም፣ እኛ ኢየሱስን ተቀብለናል፣ እኛ የኢየሱስ ነን የሚሉ የሉም አሉ? ንገሩ። ይሄ ሁላችሁ እንደማይድኑ ተጽፏል። ኢየሱስ ኢየሱስ የሚል ሁሉ የማይድንበትን ምዕራፍና ቁጥር በደንብ እንድታነቡ የማቴዎስ ወንጌል ምዕራፍ 7 ቁጥር 21 ላይ እንዲህ ተጽፏል። ጌታ ሆይ በሉ፣ ጌታ ሆይ የሚለኝ ሁሉ አላውቀውም ይላል። ይህን እስመ ይትፈጸም አፍ ዘይነብብ አመፃ፣ አመፅ ሽንገላ የምትናገር አንደበት ትዘጋለች። ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንም፣ በስምህ አጋንንት አላወጣንም፣ በስምህ ታምራት አላደረግንም ይሉኛል። እኔም እናንተ አመፀኞች፣ እናንተ አመፀኞች፣ የአባቴን ፈቃድ ያልፈጸማችሁ፣ እናቴን ያላመናችሁ፣ አዎ በእውነት አላቃችሁም እላችኋለሁ። በዚያን ጊዜ ጥርስ ማፋጨት ወደ ጨለማ፣ አዎ መከራ ወደ በዛበት ይጣላሉ ይላል ማቴዎስ 7:20። በደንብ አንብቡት። ትንቢት እንናገራለን፣ ተአምራት እናደርጋለን፣ አጋንንት እናወጣለን የሚሉ፣ አዎ ድንግል ማርያምን ግን የማያውቁ፣ በልበ አምላክ የታሰበች፣ በእግዚአብሔር የተመረጠች፣ በመላእክት የተመሰገነች፣ በሰው የተመሰገነች ድንግል ማርያም የኔና የእናንተ እናት ናት። ክብር ለመድኃኔዓለም ይሁን። አክብር አባከ ወእመከ ይላል። ከአስርቱ ትእዛዝ አንዱ መጀመሪያ ለሙሴ እግዚአብሔር ከሰጠው ቃላት አክብር አባከ ወእመከ፣ በላይ በሰማይ አባትህን እግዚአብሔርን አክብር፣ በታች በምድርስ ማነች እናታችን? ንገሩኝ፣ ንገሩኝ እስቲ እናታችን ድንግል ማርያም ነን የምትሉ፣ እናታችን ድንግል ማርያም ናት የምትሉ እስቲ እጃችሁን አውጡ። ክብር ለመድኃኔዓለም ይሁን። አዎ ናት። አክብር አባከ ወእመከ ማለት እናት አባትህን አክብር ማለት አዎ በላይ በሰማይ አባትህ የፈጠረ የሰራ ወደዚህ ዓለም ያመጣ ከዚህ ዓለም ወደ ሌላው የሚወስድህ ካለመኖር ወደ መኖር ያመጣ ከመኖር ወደ አለመኖር የሚቀይር ወደ አፈር የሚመልስህ ያ የሰራህ እግዚአብሔር እሱ አባትህ ነው። ክብር ለመድኃኔዓለም ይሁን። ምን ብላችሁ አመስግኑኝ አለ? ንገሩኝ። ምን ብላችሁ አመስግኑኝ አለ? አባታችን ያ የሰማዩ አባት ምን ብላችሁ አመስግኑኝ አለ? ንገሩኝ። እስቲ በሉ። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ በሉኝ። ያ ነው የእኛ አባት። ክብር ለመድኃኔዓለም ይሁን። ያ በሰማያት የሚኖር ለምንድን ነው በሰማያት የምትኖር በሉኝ አለ። እዚህ የለም እንዴ? የለም ወይ ንገሩኝ። በመካከላችን የለም? አሁን የለም በመካከላችን? በስሜ ሁለት ሶስት ብትሆናችሁ ብትገኙ እኔ በመካከላችሁ እገኛለሁ ይላል የእኛ ጌታ የድንግል ማርያም ልጅ። ክብር ለመድኃኔዓለም። አዎ እሱ በመካከላችን አለ። ነገር ግን ለምን በሰማያት የምትኖር በሉኝ አለ ካላችሁ፣ እዚህ ምድር ላይ ስድስት አባቶች አሉ። ወላጅ አባት፣ እንጀራ አባት፣ የጡት አባት፣ የቀለም አባት፣ የነፍስ አባት፣ የቆብ አባት የሚባሉ ስድስት አባቶች አሉ። ከነዚህ ለመለየት በሰማያት የምትኖር አባታችን ሆይ በሉኝ አለ። ክብር ለመድኃኔዓለም ይሁን። የእኛ አባት እሱ ነው። አዎ በሰማያት ለዚህ ነው አዎ በሰማያት የምትኖር አባታችን ሆይ ያ አክብር አባከ ወእመከ የተባለው በሰማይ አባትህ እግዚአብሔርን አክብር። አዎ በምድር ወገንህን፣ አክስትህን፣ ቤተሰብህን ከስጋህ ከነፍስህ የተገኘችዋን አካልህ ወገንህ የሆነችው የሐናና የኢያቄም ልጅ የሆነችው ድንግል ማርያምን እናቴ ብለህ አክብር ያለ። ክብር ለመድኃኔዓለም። እናትህ እሷ ስለሆነ፣ አዎ ያለ እሷ ምንም ስለሌለ ኩሉ ትውልድ ያስተበጽዑኒ ከዛሬ ጀምሮ አለ፣ ከዛሬ ጀምሮ ትውልድ ሁሉ አዎ ሴም፣ ያፌት፣ ካም ስንት ትውልድ ነው ያለው? ንገሩኝ። ሶስት። ስንት ትውልድ ነው ያለው? እስቲ ስማቸውን ጥሩ። አሁን ነግሬያችኋለሁ። ሴም፣ ያፌት፣ ሁላችሁም ተናገሩ። ሴም፣ ያፌት፣ ካም ሶስት ትውልድ ነው። ከመያይህ ከውሃ የተረፈ ሶስት ትውልድ። ከዚህ የወጣ ትውልድ አለ ወይ? ከዚህ የወጣ ትውልድ ሰይጣን ብቻ ነው። እሱ ነው ወደ እመቃት የተጣለው። ያ ከሰማየ ሰማያት ወርዶ ወደዚህ ምድር የተጣለው ዘንዶ ብቻ ነው ከዚህ ትውልድ የተለየው። ደስ ይበላችሁ፣ ክብር ለመድኃኔዓለም። አዎ እሱ ተለይቷል። እሱ የወንድሞች ከሳሽ ሆኗል። እሱ ከመላእክቱ ጋር ተዋግቷል። እሱ ወደዚህ ምድር ተጥሏል። በቃ ይህ ትውልድ ግን አዎ ሙስሊሙም ቢሆን መሪማ ይላታል። አዎ ገብርኤልን ጅብሪል ይለዋል፣ ማርያምን መሪማ ይላታል። ሙስሊሙም ይሄ ፕሮቴስታንቱም የኢየሱስ እናት ይላታል። ከዚህ የወጣ ትውልድ አይሁድም ሳይቀሩ ድንግል ማርያምን ያውቋታል። ክብር ለመድኃኔዓለም ይሁን። ኩሉ ትውልድ ያስተበጽዑኒ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል የእግዚአብሔር እናት ሆናለችና። ክብር ለመድኃኔዓለም ይሁን። ወላዲተ አምላክ አዎ ቅድስተ ቅዱሳን ድንግል ማርያም የእግዚአብሔር እናት ናት። ክብር ለመድኃኔዓለም ይሁን። በእሱ ፊት ጸጋ አግኝተሻል። አዎ ለማማለድ በቅተሻል። አማላጅ ማለት አስታራቂ ማለት ነው። ኢየሱስ ክርስቶስ ከራሱ ጋር አስታረቀን ብያችኋለሁ። ድንግል ማርያም ግን ሰውና እግዚአብሔርን አስታርቃለች። ዓለሙን አስታርቃ ከተጣልንበት ደይን እንደ መርገም ጨርቅ ከነበርንበት አዎ እንደ መርገም ጨርቅ ተጥለን ከነበርንበት፣ ጽድቅ በጠፋበት፣ ጨለማ በነገሰበት፣ በጨለማ ውስጥ ለነበሩት ብርሃን ወጣላቸው። ክብር ለመድኃኔዓለም ይሁን። በጨለማ ውስጥ ይሄድ የነበረ ሕዝብ ብርሃን አየ። በድንግል ማርያም ልጅ በኢየሱስ ክርስቶስ ሁላችን ተመልሰን ወደ ክብራችን ገባን። ክብር ለመድኃኔዓለም ይሁን። አዎ በድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በአጭር ቁመት በጠባብ ደረት ተወስኖ ዓለምን ዋጅቶ፣ አዎ በልጁ ደም ተዋጅታችሁ በልጁ ደም ነጽታችሁ ወደ መንግሥተ ሰማያት ገባችሁ። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ለዚህ ነው ቅዱስ ገብርኤል አዎ ማርያም ሆይ አለ፣ ማርያም ሆይ ጌታ ካንቺ ጋር ነውና ደስ ይበልሽ አላት። ክብር ለመድኃኔዓለም። ከማ ጋር ነው? ከማ ጋር ነው? ንገሩኝ እስቲ። ከእናቱ ጋር ነው በሉ እስቲ። ኧረ ጌታ ከማ ጋር ነው? አዎ መልአኩ ቅዱስ ገብርኤል፣ አዎ መልአኩ ቅዱስ ገብርኤል ከአንቺ ጋር ነው አለ። ለዮሴፍ ሲነግረው ደግሞ ሕፃኑንና እናቱን ይዘህ ነው ያለው። አይደለም? ሕፃኑን ብቻ ይዘህ ሂድ አለው እንዴ? ንገሩኝ። አዎ ሕፃኑንና እናቱን ይዘህ ሽሽ ነው ያለው። እናቱንና ሕፃኑን ይዘህ ተመለስ ነው ያለው። ለዚህ ነው ቅዱስ ገብርኤል ጌታ ካንቺ ጋር ነው አለ። ከእናንተ ጋር ይሁን። ከእሷ ጋር የሆነው አምላክ ከእሷ ጋር ያቀፈችው ያጠባችው ንጽሕት ቅድስት ድንግል እናታችን ያዘለችው ያቀፈችው ያጠባችው እናትነትን ከድንግልና ጋር የያዘችው ያቺ ቅድስት ንጽሕት ከእሷ ጋር የሆነው ልጇ ኢየሱስ ክርስቶስ ከእያንዳንዳችሁ ጋር ይሁን፣ ከሁላችን ጋር ይሁን። የእሱ ማደሪያ ለመሆን እግዚአብሔር ይስራ። ወገኖች ትላንትና ሰው ተወልዶ ነበር። ትላንትና ሰዎች ነበር። ዛሬ ግን አራዊት ሆነናል። ሰው የሚበላ አራዊት፣ ሰው የሚናከስ አራዊት፣ ልጁን የሚገል አራዊት። ዣርት የበቀለባት ምድር መቼም ዣርት ነው የምታበቅለው አይደለ ወገኖች? ወገኔ እንዴት ይሻላል ሰው ሆኖ ወደ ኋላ። ቅዱስ ጴጥሮስ እንዲህ ይላል፣ ውሻ ወደ ትፋቱ ይመለሳል ይላል። የተነገረልህን ትንቢት እወቅ ወገኔ፣ ወገኔ ወደ ኋላ ከመመለስ እንድትድን የተፋኸውን መላስ እንድታቆም ወገኔ ወደ ኋላ ከመመለስ እግዚአብሔር ይጠብቃችሁ። ቅዱስ ጳውሎስ ለዚህ ትውልድ እንዲህ ብሎ ተናገረ። እግዚአብሔርን የማያቅ፣ እናት አባቱን የማያቅ፣ እግዚአብሔርን የማያከብር፣ አባት ለእናቱ አባቱ ክብር የሌለው ተሳዳቢ ትውልድ ትንቢት ተነግሮበታል። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ይህ ትውልድ በዚህ ትውልድ አንብቡ፣ ግን በ20ው በ30 በ40ው በ50ው ሕፃን አዎ ወጣት ጎልማሳ የሆናችሁ አሁን ወጣትነታችሁ ያው እንዲህ ብሎ ተናገረ ቅዱስ ጳውሎስ። በመጨረሻው ዘመን በሉ፣ በመጨረሻው ዘመን የሚያስጨንቅ ዘመን እንዲመጣ ይህንን እወቅ ይላል። አሁን አስጨናቂ ዘመን ላይ ነን አይደለንም? ንገሩኝ። ሰው ብቻ አይደለም የተጣላው። አሁን ሰውና እግዚአብሔር ተጣልቶ ምድር አልሸከምም እያለች ነው። በአራቱ ማዕዘን አሁን ምድር እየወረደች ነው። አይደለም? አይደለም ወይ ንገሩ። በህንድ፣ በኢትዮጵያ፣ በጃፓን፣ በተለያዩ አፍሪካ ሀገሮች አዎ መሬት እየተናደች ነው። በሰው ላይ እየወረደች እስኪ ተመልከቱ። ጥሉ ይሄ ነው። ስለዚህ እግዚአብሔር ይማረን በሉ እስቲ፣ ይማረን በሉ። አዎ በመጨረሻው ዘመን የሚያስጨንቅ ዘመን ይመጣል። ሰዎች በዚያን ጊዜ ይላል ራሳቸውን የሚወዱ ትምክህተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ እርቅን የማይሰሙ ችኩሎች፣ ከዳተኞች፣ የአምልኮት መልክ ያላቸው ኃይሉን ግን የካዱ፣ ኃጢአት የተከመረባቸው፣ በቤት ሾልከው እየገቡ እንዳያስጨንቁህ ተጠንቀቅ አለ ቅዱስ ጳውሎስ። አሁን ይህ አይደለ ያለው? ጫት ቃሚ እኮ ነው ያለው። ሲጃራ ጫሽ እኮ ነው ያለው። ሽሻና አሺሽ ሲቅም የሚውል፣ ፍራሽ አንጥፎ ቤት ውስጥ ጫት ሲቅም የሚውል ነው ያለው። እስቲ ተመልከቱ፣ ከእግዚአብሔር ጋር ተጣልቷል። ትጃራውን ሲመገምግ ይውላል። ምን ማለት ነው? የድንግል ማርያም ልጆች ይህን ያደርጋሉ። ክር አስሮ ነጠላ ለብሶ ክርስትና ስም ያለው እንዴት ጫት ቤት ይገባል? እንዴት ሴተኛ አዳሪ ቤት ይገባል? እንዴት ግብረ ሰዶማዊ ይሆናል? ወንድ ለወንድ እየተጋባ፣ ሴት ለሴት እየተጋባ፣ የመጨረሻው ዘመን፣ የመጨረሻው ዘመን ወደ እንስሳ የተመለሰ ሕዝብ፣ እንደ በቅሎና እንደ ፈረስ አትሁኑ ይላል ቅዱስ ጳውሎስ ልበ አምላክ ደን። እንደ ሰው ክቡር ሆኖ ሳለ እንደ እንስሳ መሰለ፣ ወደ ኋላ ተመለሰ ይላል። በሬ ነበረ በሬ ላይ የሚወጣው፣ አሁን ወንዱ ወንድ ላይ ወጣ፣ ሴቱ ሴት ላይ ወጣ፣ እንስሳ ሆነ፣ ተመለሰ። ወገኔ፣ ይብል አብድ በልቡ አልቦ እግዚአብሔር፣ ሰነፍ በልቡ አምላክ የለም። ሐስሩ ወረክሱ በምግባሪሆሙ፣ በስራቸው በአስተሳሰባቸው ጎሰቆሉ፣ ረከሱ፣ ወደ ኋላ ተመለሱ፣ ከድንግል ማርያም ተለዩ። ጌታ ከአንቺ ጋር ነው ብሏት ነበር። የተለዩ ተለይተዋል። ከኢየሱስ ክርስቶስም ተለይተዋል። ከድንግል ማርያምም ተለይተዋል። በቃ ተለይተው ሄደዋል። ከጌታ ጋር ያለችው ድንግል ማርያም ዛሬም አለች። ክብር ለመድኃኔዓለም ይሁን። ዛሬም አለች ወገኖች። ለዚህ ነው እንግዲህ ተመልከቱ፣ ቅዱስ ገብርኤል ጌታ ከአንቺ ጋር ነው አለ። በጌታ በእግዚአብሔር ፊት ጸጋ አግኝተሻል አለ። ሶስተኛው እንዲህ አለ። ሶስተኛው ድንግል ሆይ በሉ እስቲ፣ ድንግል ሆይ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ እርሱም የልዑል እግዚአብሔር ልጅ ይባላል አላት። ክብር ለመድኃኔዓለም ይሁን። እርሱም የልዑል እግዚአብሔር ልጅ ይባላል። እነሆ መንግሥቱ እስከ ዘላለም ድረስ የጸና ነው ይላል። ክብር ለመድኃኔዓለም ይሁን። እስከ ዘላለም ድረስ። አዎ፣ በያዕቆብ ላይ ይነግሣል ወገኔ፣ በያዕቆብ ላይ ይነግሣል። ለዘላለም ንጉሥ ነው። የንጉሶች ንጉሥ ነው። አልፋ ኦሜጋ ነው። ኢየሱስ ክርስቶስ ሕያው ነው። ክብር ለመድኃኔዓለም ይሁን። እናቶቼ፣ አባቶቼ፣ ከክርስቶስ ጋር መንገስ ከፈለጋችሁ፣ አዎ፣ ከክርስቶስ ጋር መንገስ ከፈለጋችሁ፣ ዘላለማዊ ሕይወት ከፈለጋችሁ፣ ዘላለማዊ ሕይወት ከፈለጋችሁ እንደ ኤልሳቤጥ አመስግኗት። እስኪ እንደ ኤልሳቤጥ እንሁን በሉ እስቲ። እንደ ኤልሳቤጥ እንሁን በሉ እስቲ። ያድርጋችሁ እግዚአብሔር። የጌታዬ እናት በሉ። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆ በሉ፣ እነሆ የሰላምታሽ ድምፅ በጆሮዬ በገባ ጊዜ። የማ ድምፅ? የማ ድምፅ? አረ ንገሩኝ። የማ ድምፅ? ጆሮአችሁን ክፈቱ። የድንግል ማርያም ድምፅ ይግባ። ያን ጊዜ ታሪክ ይቀየራል። አዎ፣ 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 ጽንሱ ይዘላል። ጆሮአችሁ ይቀየር። እንደ ሔዋን የሰይጣን ድምፅ አትስሙ። የሰይጣን ምስክርነት የለም። ዝጋ ነው ያለው እግዚአብሔር። ኢየሱስ ክርስቶስ ሲያስተምር ጸጥ ብለህ ውጣ ነው። የሰይጣን ምስክርነት የለም። ሰይጣን ሐሰተኛ ነው። ሔዋን ፍዳዋን 5500 ዘመን የተቀበለችው በጆሮዋ የሰይጣን ድምፅ ስለገባ ነው።
የድንግል ማርያም የኤልሳቤጥ ጆሮ ግን የድንግል ማርያም ድምፅ ገባበት። ክብር ለመድኃኔዓለም ይሁን። አዎ የጌታዬ እናት በሉ ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆ በሉ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በሆዴ ዘለለ አለች። ክብር ለመድኃኔዓለም ይሁን። ያን ጊዜ አዎ የድንግል ማርያም ድምፅ በጆሮዋ ሲገባ ያን ጊዜ እየሮጠች ወጣች ኤልሳቤጥ ድንግልን ልታቅፋት። እስቲ በዓይነ ሕሊና ሂዱ እቀፏት፣ ያዟት እስቲ፣ ያን ጊዜ ይደረግላችኋል። ሮጣ ወጣች። እቅፍ ስታደርጋት ድንግል ማርያምን ኤልሳቤጥ መንፈስ ቅዱስ ተሞላች ይላል። ክብር ለመድኃኔዓለም ይሁን። መንፈስ ቅዱስ ተሞላች ይላል። ያን ጊዜ እንዲህ አለች፣ አንቺ በሉ ባካችሁ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ፣ የማኅፀንሽን ፍሬ ኢየሱስ ክርስቶስ የተባረከ ነው አለቻት። ክብር ለመድኃኔዓለም። ይሄ ነው እኮ እኛ የምንለው፣ እንደ ቅዱስ ገብርኤል በሰላመ ገብርኤል እንላለን። እንደ ኤልሳቤጥ አዎ የማኅፀንሽ ፍሬ የተባረከ ነው እያል በሰላመ ገብርኤል እንደግማለን፣ እንጸለያለን፣ እናመሰግናለን። ምስጋና ይገባታል አይገባትም? ይገባታል አይገባትም? አመስግኑ። ክብር ለመድኃኔዓለም ይሁን። ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ። ላስተማረን ለገሰጸን ለልዑል አምላካችን ክብር ምስጋና ይድረሰው። ሁላችሁም ብድግ በሉ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በእግዚአብሔር ፈቃድ በወንድማችን የኔነ ተስፋዬ አስተባባሪነት ከተመሰረተ ጊዜ ጀምሮ ከሚሰጣቸው ዘርፈ ብዙ መንፈሳዊ አገልግሎቶች መካከል የሐዋርያዊ አገልግሎትና ያሬዳዊ ዝማሬዎች አንዱ ነው።
በዚህ ክፍል የኦርቶዶክሳዊ ተዋሕዶ ቤተክርስቲያንን ዶግማና ቀኖና የጠበቁ ኦርቶዶክሳዊ ለዛ ያላቸው
ለነፍስ እረፍትን የሚሰጡ ወቅታዊና ዘመኑን የዋጁ ስብከቶችና ያሬዳዊ ዝማሬዎችን
በመላው ዓለም ለሚገኙ ተመልካቾቹ በንቁ ሚዲያና በኢትዮ ማህበር የዩቲዩብ ቻናል እያቀረበ ይገኛል።
አገልግሎቱ በመላው ዓለም ለሚገኙ አማኞች ተደራሽ እንዲሆን በየዕለቱ የሚለቀቁ ስብከቶችንና መዝሙሮችን like ና share ያድርጉ።
እንዲሁም የዩቲዩብ ቻናላችንን subscribe በማድረግ የዚህ ታላቅ አገልግሎት ባለአሻራ ይሁኑ።
ንቁ ሚዲያ ርቱዕ የቤተ ክርስቲያን ልሳን።